መጽሐፍ ቅዱሳችን ስንት መጽሐፍ ነው ያለው ብለናል? ስንት ነው? 66 ነው። አዲስ ኪዳን አቤት 27። እሺ ብሉይ thank you። ከነዚህ ከ66 መጽሐፍ ውስጥ ሐዋርያት ስራ ነው የምናጠናው። ከ66 መጽሐፉ ሁለቱን የጻፈው ሉቃስ ነው ተባብለናል። Specially ሐዋርያት ስራንና ሉቃስ ወንጌልን ሁለቱን የጻፈው ወንጌላዊ ሉቃስ ነው። ወንጌላዊ ሉቃስ ከጸሐፊዎቹ ሁሉ አሕዛብ የሆነ እና ወደ ጌታ የተለወጠ ሰው እንደሆነ ይታሰባል። ተለውጦ የመጣ ሰው ነው እና እግዚአብሔርን በጣም የማመሰግነው አንዳንዴ ሁሉም አይሁዳዊ ቢሆን አንድ ሰበበኛ ሰው ኧረ እባክህ የመጽሐፍ አይሁዳዊ ነው እንዳይል አሕዛብንም ጠርቷል። አሜን ነው። ኧረ አሜን። አዎ። ደግሞ አንዳንድ ሰው ኧረ ይሄ መጽሐፍ የመሀይም ነው እንዳይል ዶክተሮችንም ተጠቅሟል። ጮክ ያለ አሜን። ምክንያቱም አንዳንድ በሽታዎች በዶክተር ካልተረጋገጡ በስተቀር ድኗል አይባልም። ለዚህ ነው church ውስጥ ስናስመሰክር ሐኪም አረጋግጡ ምናምን ይባላል አይደለም? ስለዚህ ሉቃስ አንዳንድ ህመሞችን አረጋግጧል አይደለም? ቁርጭምጭሚቱ ጸና ያለው እሱ ነው። በእጁ ይዞ እንዲህ ሲያደርገው ምናምን ያለው እሱ ነው። የደሟ ምንጭ ደረቀ ያለው እሱ ነው። አሜን አትሉ? አዎ። እንደዚህ እንደዚህ አይነት ነገሮችን አንድ ዶክተር የሚያይበት እይታና አንድ ዝም ብሎ የኔ ቢጤ የሚያይበት አይነት እኩል አይደለም። ስለዚህ ዶክተር ሉቃስ በዚህ አይነት መንፈስ ደግሞ ሲጽፍም ዝም ብሎ ሳይሆን የጻፈው detail እያንዳንዱን ነገር አይቶ ስለጻፈልን እግዚአብሔር ይባርከው። ሉቃስ በጣም ባለውለታችን ነው። 27% የአዲስ ኪዳን መጽሐፍ በሉቃስ እጅ ነው የተጻፈው። በጳውሎስ ነው የሚመስለን፣ ግን ጳውሎስ 25% ነው፣ ዮሐንስ 15 ነው በ percent ሲቀመጥ። እነ ጴጥሮስ እግዚአብሔር እየረዳቸው ያው ትንሽ ትንሽ አዋጥተዋል ማለት ነው። ጌታ ይባርካቸው። ሐዋርያ ሥራ ምዕራፍ 1። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ጮክ ብላችሁ ኢየሱስ ማስተማር ብቻ ሳይሆን ማድረግም ይችላል። አሜን ነው። ስለዚህ ያደረገውና ምን ያለው ያስተማረው፣ ከዛ እስካረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው ሁሉ የመጀመሪያውን ነገር ጻፍኩልህ። ምን ማለት መሰላችሁ? ከሐዋርያት ስራ በፊት ሌላ መጽሐፍ ጽፏል። ሉቃስ 1፣ ሉቃስ 1 አንድ እንዲሁ ሉቃስ 1 በአይን ያዩትና የቃሉ አገልጋዮች የሆኑትን እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራ ለማዘጋጀት ስለሞከሩ ሞክረዋል። በየተራ ለማዘጋጀት ሞክረዋል። ግልጽ ነው አይደል? ሲነበብ ሞክረው፣ ነገር ግን ብዙዎች ታሪክን በየተራ ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን፣ እስቲ አሜን። ስለዚህ እዚህ ጋር ስለተማርከው ቃል ሲል ቴዎፍሎስ ትንሽ የሚያውቀው ወይም ትንሽ የተማረው ነገር አለ። ስለዚህ የሉቃስ ሀሳብ እርግጡን እንድታቅ፣ እርግጡን ዋጋውን ንገረን የሚለው ቁርጥ ያለ ስለ ኢየሱስ ቴዎፍሎስ ውስጥ መትከል የፈለገው ነገር አለ። ሉቃስ amazing man ነው። ለአንድ ሰው ነው ትልልቅ መጽሐፍ የጻፈው። እኔ እኮ ለአንድ ሰው text ማድረግ ይደክመኛል። ሰውየው ቁጭ ብሎ ሊያውም ያኔ በቀለምና በብራና ቁጭ ብሎ ጽፎ ኢየሱስን እዚህ ሰውዬ ውስጥ መትከል ምንኛ ጠቃሚ እንደሆነ understand አድርጎ። ለምን ቴዎፍሎስ የሚባለው ሰው ከላይ ስታየው የከበርክ ቴዎፍሎስ ወይ ባለፈው እንደነገርኳችሁ ወይ የፓርላማ አባል ነው ወይ የሆነ ስልጣን አለው ወይ የሆነ ከፍ ያለ፣ ይሄ ሰውዬ ዳነ ማለት አየህ የሮምን መንግስት በሙሉ የሚያገኝበት መንገድ እንደሆነ ገብቶታል። ኧረ በደንብ አሜን። ትልቅ ትኩረት ሰጥቶ ይሄን ሰውዬ ወደ እግዚአብሔር መንግስት ማምጣት ለእግዚአብሔር መንግስት ትልቅ አስተዋጽኦ እንዳለው ያምናል ማለት ነው። ስለዚህ እርግጠኛውን ቴዎፍሎስ ይለዋል። እኔ አሁን አጻጻፉ ተራ አይደለም አሉ። ለምን አንዳንዶች ሞክረዋል፣ አንዳንዶች በቃል ሲሰብኩ ሰምቻለሁ፣ አንዳንዶች እኛ ሰፈር ውስጥ ሲያወሩ ሰምቻለሁ። እኔ ግን ይሄን ሁሉ በደንብ አድርጌ research አድርጌ ጽፌልሃለሁ። ኧረ በደንብ አሜን። ስለዚህ ይሄ ቴዎፍሎስ የሚባለው ሰውዬ ስለ ኢየሱስ በጣም ማወቅ የፈለገ ነው። ስለ ኢየሱስ ወሬ የሰማ ነው። ስለ ኢየሱስ ትንሽ የተማረ ነው። ሊያምን ፈልጎ እርግጠኛ መሆን ፈልጓል። ምናልባትም ሉቃስን ጻፍልኝም ብሎት ሊሆን ይችላል። ያው ዶክተር የሚማር የሆነ ነገር የሚማሩ ሰው research የሚሉት ነገር አይደለም። Just like research ነው ይሄ፣ ቀልድ አይደለም። ምንም ይፍጅበት፣ ግን የቴዎፍሎስን ልብ እግዚአብሔር መንግስት ላይ መትከል ነው ዓላማ። ጮክ ያለ አሜን። እንደውም ግን አንዳንዶች ምን አሉ መሰላችሁ? ቴዎፍሎስ ማለት የስሙ ትርጉም የእግዚአብሔር ወዳጅ። አሜን። ስለዚህ ይሄ ነገር ቅኔ ሊሆን ይችላል። የዛ ጊዜ የሮም መንግስት አይደለ ሳይታወቅ ለእግዚአብሔር ወዳጆች ሁሉ ነው የጻፉት። እሱም ይስማማናል። አሜን አትሉ?
ግን ቴዎፍሎስ አንድ ግለሰብ እንደሆነ የምታውቁት ሐዋርያት ሥራ ላይ ሄደን ስናነብ ምን አለ? ከዚህ በፊት ጽፌልሃለሁ ይለዋል። You got me? ስለዚህ አሁን እርግጠኛ ሁን፣ ኢየሱስ የሚባል ጌታ አለ። አረ በደንብ አሜን። ኢየሱስ የሚባል ጌታ ሁሉም ስለ ኢየሱስ ማውራት ሲጀምሩ ከየት ነው የጀመሩት? አንዳንዱ የዳዊት ዘር መሆኑን ለማሳመን ነው የጀመረው። ኢየሱስ ከመወለዱ በፊት አየህ፣ መጥምቁ ዮሐንስ የሚባል እንዴት መንገድ እንደጠረገለት እርግጠኛ ሆኜ የምነግራችሁ ሉቃስ ማርያምንም አውርቷታል። ለምን ያረገዝኩ ጊዜ ኤልሳቤጥ ጋር ሄጄ የሚለውን በምንም ሊያውቅ አይችልም፣ ማርያም ካልነገረችው። ሄዳ ኤልሳቤጥ ጋር የዘመረችው መዝሙር፣ ሃሌሉያ፣ ጽንሱን ስታይ በማህፀኗ እንደዘለለ፣ መጥምቁ ዮሐንስ የሚባል ሰው እናቱ ማህፀን መንፈስ ቅዱስ እንደተሞላ ሌሎቹ አልጻፉም። ሉቃስ ከስረ መሰረቱ ነው። I love ሉቃስ። አንድ ሰው አሜን ይላል። Amazing ሰው ነው። ከዛ ውጪ ሉቃስ በጣም ደስ የሚለኝ ከጳውሎስ አይለይም፣ አይለይም። ባለፈው ሳምንት አውርቻለሁ መሰለኝ። ብዙ ጊዜ ጳውሎስ የመፈንከትና የመደብደብ እስር ቤት የመግባት እንትን ስላለው እቺ ቀይ መስቀሏን ይዞ ከኋላ ከኋላ ሚር ነው የሚመስለኝ። ዝም first aid ይዞ ደግሞ አይታችሁታል። ተፈታሃል ሲባል ራሱ እኮ ጳውሎስ መፈታት አይፈልግም። ፈትቻለሁ ይለዋል። ንጉሥ ሆይ ብሎ ይቀጥላል። አረ በመድኃኒዓለም ውጣ፣ እኔ ምን ከዚህ ሰንሰለት በስተቀር አይወጣላችሁም። በቃ ዝም ብሎ እስር ቤት። ግን ጳውሎስ ባይታሰር ኖሮ እነዚህ መልእክቶች አይጻፉም። ለምን? ጳውሎስ ማውራት ላይ የሚያተኩርና መዞር ላይ የሚያተኩር ነው። ስለዚህ ነው እግዚአብሔር መንፈስ አሰረውና የሚፈታ መልእክት አስወጣ። ባያስረው መስበክ ስለሚፈልግ ቶሎ ቶሎ በመርከብ ሲዞር አይጽፍልን። እግዚአብሔር አሰረውና ሮሜ የሚባል፣ ፊልጵስዩስ የሚባል፣ ጮክ ብላችሁ አሜን በሉ። እንደዚህ አደገኛ አደገኛ መጽሐፍ፣ ማንም ሊሞግታቸው የማይችል፣ ደህንነታችንን የሚያረጋግጡ amazing መጽሐፍ ከእስር ቤት ነው የወጡት። ኧረ አሜን። ልክ ነኝ አይደል? አዎ፣ ታስሮ ነው። ፊልጵስዩስ ታስሮ እኮ ነው ላልታሰሩ ደብዳቤ ጻፈው። ከእስር ቤት ምንም አይነት ደብዳቤ ሲጻፍ ወገኖቼ በሰሜን በኩል ያለውን ዘንዶ እየተቃወማችሁ በደቡብና በመካከለኛው ምስራቅ እያለ ነው የሚጻፈው። እሱ ምን ይላል? ደስ ይበላችሁ። ደግሜ አላምንም፣ ላያምኑ ይችላል። ደግሜ እላለሁ። ዘንድሮስ ቢሆን ሰልሰዋለሁ፣ ፎርዘዋለሁ፣ አራቴ ነው። አያምንም ሰው እስር ቤት ነው። ጳውሎስ ግን ታስሮ ላልታሰሩ፣ ተደብድቦ ላልተደበደቡ፣ ተፈንክቶ ላልተፈነከቱ። ግን ሉቃስ ሁል ጊዜ አብሮት የሚንቀሳቀስ ሰው ነበረ። ሁለተኛ ጢሞቴዎስ 4:11 እንዴት አብሮት እንደነበረ እዩት። ሉቃስ ለኢትዮጵያ church፣ ለዓለም church ባለውለታ ነው። እግዚአብሔር ይባርከው። ዴማስ የአሁኑን ዓለም ወዶ ትቶኛልና። እቺ part ጳውሎስ በጣም ብቸኝነት የተሰማው፣ ብዙ ሰዎች በተለያየ reason ትተውት ሄዱ። አንዳንዱ ዓለሙን ወዶ፣ አንዳንዱ ደግሞ ከፍቶበት የተሰደበ ጊዜ በጣም ብቸኛ ሆናችሁ ታውቃላችሁ። በጣም ብቸኛ። እኔ አንድ ጊዜ እሷን ስሜት አውቃታለሁ። አንድ ጊዜ ባለቤቴ ታስታውስ ይሆን አታስታውሳል? ልክ ያገባሁሽ ጊዜ በእሷ ምክንያት አይደለም፣ አይዟችሁ። እና ትዝ ይለኝ በጣም ወዶ ጓደኛዬ የሆነ ብቻ ተቀየረብኝ ይመስለኛል። ትዝ አይልሽም? እና የሆኑ ጓደኞች ተቀይሮ የሆኑ ጓደኞች ተከሳ አልወጣም ነበር ቤቱ። ማስታውሰው አንድ ፊልም ወጣ፣ እግዚአብሔር ሲረዳኝ Prison Break። እና እንደዚህ ሲዲውን ይዤ እገባለሁ። ጠዋት የጀመርኩ ማታ እነሳለሁ እና ብቸኝነቴን ለመርሳት ምናምን የሞከርኩባት time ነው። እና በሰው ዘንድ በጣም ከባዱ time የቱ ነው ብትሉኝ የብቸኝነት time ነው። ሰዎች ሲለዩአችሁ፣ የምትወዱት ሰው እንዳሰባችሁት ሳይሆን ሲቀር በጣም ከባድ ነው። ይሄ ደግሞ በእያንዳንዳችን life ውስጥ ይከሰታል። አይታችሁታል። ይሁዳን የመሰለ ወዳጅ፣ አብሮ የበላ፣ ወጭት ውስጥ እጁን ያጠለቀ፣ ኢየሱስ ወዳጄ እያለ እየሳመ እየሳመ ትቶ ሲሄድ ኢየሱስ የሚሰማውን ሁለት ጊዜ ነው ኢየሱስ በመንፈሱ ታወከ የሚለው። አንድ አላዛር የሞተ ጊዜ፣ ሁለት ይሁዳ የከዳው ጊዜ ነው። ከባድ መሆኑን የምታውቀው መከዳት በመንፈስ ታወከ ይላል። ክርስቶስ እንኳ የከበደው ነገር በወዳጅ መከዳት ነው። እና ጳውሎስ ልክ እንደዛች አይነት season ይመስላል። በጣም ብቻውን የሆነ ይመስላል። እና ዴማስ የአሁኑን ዓለም ወዶ ትቶኝ ትቶኝ ነው የሚለው፣ ፈልገው አይደለም፣ ትቶት ነው የሄደው። በቃ ኧረ በእናትህ ዴማስ ሄደ። ወደ ተሰሎንቄ ሄዷል። ተሰሎንቄ ማለት ደግሞ ላስ ቬጋስ ማለት ነው። በፊልም እንዳያችሁ በለጭልጭ ያለች ምና እያገለገሉ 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 ላስ ቬጋስ ጋር ሲደርስ እጅ ሰጠ። ይሄ ከባድ ስም ነው። ቄርቂስም ይህ ሰውዬ አንዴ ነው የተጠራው፣ የት እንዳለም አላውቀውም። ግን ቄርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ካንተ ጋር አምጣ። ቲኪቆስ ግን ወደ ኤፌሶን ላኩት። ስትመጣ በጢሮአዳ ከአክርጳ ዘንድ የተውኩትን በርኖስና መጽሐፍ ይልቁንም በብራና የተጻፉትን አምጣልኝ። ለምን? ጳውሎስ አሁን በጣም ብቻውን ነው። የማንበቢያ ጊዜ ያለው ቆንጆ እስር ቤት ውስጥ ነው። ስለዚህ ስትመጣ በርኖስ ብርድም ሊሆን ይችላል፣ አንቀጥቅጦታል ብርዱ። ብርድ አለ፣ ብቸኝነት አለ። ብርድ ውስጥ ደግሞ ብቸኝነት በደንብ ይሰማል። ስለዚህ በርኖሱንም አምጣ፣ ሁሉም ትተውኝ ሄደዋል። ማርቆስ ይጠቅመኛል፣ ላከው። ማርቆስ ከዚህ በፊት እኮ አልፈልግም ያለው ሰውዬ ነው። አሁን ሰው ርቦታል። ስለዚህ ላከው፣ ለአንዳንድ እንትን ይጠቅመኛል አለ። ጌታ የተመሰገነ ይሁን። አሜን አትሉ? ግን the amazing guy ሉቃስ አሁንም ሁሉም ለአገልግሎት ሄዶ፣ ሁሉም ዓለምን ወዶ ሄዶ፣ ሉቃስ ግን አብሮኛል። ምንድን ነው የሉቃስ ስራ? ከስር ከስር እየሄደ፣ ከስር ከስር እየሄደ ይኸውላችሁ አብሮ ሐዋርያ ስራ 16 ሉቃስና ጳውሎስ የተገናኙት maybe ምዕራፍ 16 እዚህ ሊሆን ይችላል። ግን ሉቃስ ስሙን አይጠቅስም እዚህ ውስጥ። ሐዋርያ ስራ ሙሉም ብትፈልጉ ሉቃስ የሚባል ሰው አታገኙትም። የምታገኙት ምን ሲል ነው? እኛ። አሜን ነው። እኛ ሉቃስ by the way አንድ ቀንም አልሰበከም እኮ፣ ወንጌል አልሰበከም። ግን የጳውሎስ supporter ነው። ሃሌሉያ። በጽሁፍ ግን ሰብኳል። አየህ፣ አንዳንድ ሰው መስበክ በአፍ ላይሆን ይችላል። አንዳንድ ሰው እንደኛ እዚህ ላይ ወጥቶ መናገር ላይሆን ይችላል። መዘመር ላይሆን ይችላል። አንተ ውስጥ ደግሞ የመጽሐፍ grace አለ። ጮክ ያለ አሜን። ወንጌል የሚሰራው በመስበክ እንዲህ በማውራት ብቻ አይደለም። ፌስቡክ ላይ ትጽፋለህ፣ ቴሌግራም ላይ ትጽፋለህ። ሰው አለ ወይ እዚህ ቤት? በኢየሱስ ስም የሆነ ጸሐፊ ይነሳ። አዎ፣ በዚህ አይነት መንገድ ወንጌልን ይውላችሁ ከትውልድ ወደ ትውልድ አደረሰ ማለት ነው። በመርከብ ሲሄድ አብሮት እየሄደ፣ አየህ፣ እስር ቤት ሲገባ አብሮት እየቆየ፣ የሆነ ሀገር ሲያድር አብሮት እያደረ፣ እንደዚህ ተከታትሎ ባይጽፍ ስለ ጳውሎስ የምናውቀው ነገር የለም። ስለ ጳውሎስ ብቻ አይደለም፣ ወንጌል እንዴት እንደሰፋ ከይሁዳ ጀምሮ ኢየሩሳሌም ሄዶ፣ ሰማርያ ሄዶ፣ ሮም እንዴት እንደደረሰ understand አናደርግም። ይሄ እንዲገባን ያደረገው ወንድማችን ሉቃስ ነው። እግዚአብሔር አምላክ ይባርከው። ስለዚህ ጳውሎስ ስለሱ ሲጠራ ራሱ ተወዳጁ ይለዋል፣ ባለመድኃኒት ሉቃስ። አንድ ሰው አሜን ይበል። አንዳንድ ሰው ዶክተር ነው ግን ተወዳጅ አይደለም። አናጺ ነው፣ ተወዳጅ አይደለም። ሉቃስ ዶክተር ብቻ አይደለም፣ መወደድ አብሮት አለ። ለምን? ታማኝነት ውስጡ አለ፣ ረዳትነት ውስጡ አይደለም። የሆነ ሰው በታማኝነት ይባረክ። ምን አለ አሜን ብትለኝ፣ በኢየሱስ ስም ይባርካችሁ። የረጅም ወዳጅ፣ የችግር ጊዜ ወዳጅ፣ የሐዘን ጊዜ ወዳጅ አድርጎ ይባርካችሁ። ስለዚህ እየተከታተለ ነው ያሰፈረው። እዩት። ራእይም ለጳውሎስ በሌሊት ታየው ይላል። አሁን ጸሐፊው ነው አይደል? አይደለም? አይደለም? እሺ፣ አንድ ላይ በሉት። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። በ vision ታየው አለ። ከዛስ ራእዩም ካየ በኋላ ወዲያ ወደ መቄዶንያ ልንወጣ ፈለግን። አሁን ተመልከት፣ አብሮት አለ ማለት ነው። ከዛስ ወንጌልን እንሰብክላቸው ዘንድ ይላል። አየህ፣ እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ራእዩን የሚያው ጳውሎስ ነው፣ እኛ እያለ ነው የሚያወራው። ጌታ ይባርከው። ከጢሮአዳም ተነስተን በቀጥታ ወደ ሳምትራቅ ምናምን፣ በነጋው ወደ ምናምን መርከብ ሄድን። ከዛም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ዋና የወረዳ ዋና ምናምን ነው። በቃ ከዛ እንቀመጥ ነበር፣ አለቀ። ስለዚህ ይሄ ሰውዬ በመርከብ ላይ አብሮት ነው። እኔ እናንተም ብሆን yes እል ነበር ነው አይባልም። እዚህ ጋር በእስር ቤት አብሮት ነው። ስለዚህ አየ አየና የጳውሎስን ሕይወት አየና የጳውሎስን እንቅስቃሴ አየን፣ ሁሉን አንድ በአንድ መዘገበን። አንዳንድ ሰዎች ምናልባት ቴዎፍሎስ ጠበቃ ሊሆን ስለሚችል ወይም ደግሞ ጠበቃም እንኳ ባይሆን ከፍተኛ ባለስልጣን ስለሆነ ስለ ጳውሎስ ግጥም አድርጎ ሊያስረዳና ክርስትና wrong እንዳልሆነ እንዲገባቸው ሊያስረዳ ይችላል የሚል ግምት ስለነበረው ደረጃ በደረጃ አቀነባብሮ ነው የጻፈው። ክርስትና ማለት ስለ ኢየሱስ ነው። ሃሌሉያ። ግን ምንድን ነው የሐዋርያ ስራ ዋናው እንትኑ ምንድን ነው ብዬ ወይም ዝም ብለህ ውስጡ ስትፈትሽ አንድ amazing ቃል አገኘው። እሷን ህይወት በጣም ነው የባረከችኝ። ሐዋርያ ስራ 17:6። ሰዎቹ ምን እያሉ እንደሆነ ታውቃላችሁ? እሺ፣ አይሁድ ግን ቀንተው ከስራ ፈቶች ክፉ ሰዎችን አመጡ፣ ህዝብንም ሰብስበው ከተማውን አወኩ። ወደ ሕዝብም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ ይልና ባላገኟቸው ጊዜ ኢያሶንና ከወንድሞቹ አንዳንዶችን ወደ ከተማ አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንንም ተቀብለዋቸዋል። እነዚህም ሁሉ፣ አንዴ ቺን አንብቧት በእናታችሁ፣ አንዴ ሞቅ አድርገ፣ እነዚህም ሁሉ በሉ፣ ኢየሱስ የሚሉት፣ ሃሌሉያ፣ ኢየሱስ የሚሉት ሌላ ንጉሥ አለ። አንድ ሰው አሜን ይላል። ኢየሱስ የሚሉት ሌላ ጌታ አለ። ግን ይኸውላችሁ የፖለቲካ አይደለም፣ ቄሳርን የሚቃወም አይደለም፣ የሮማ መንግስት ግን አለ። ኢየሱስ የሚባል ሌላ ጌታ አለ። አንድ ሰው አሜን ይበለኝ። ሌላ ንጉሥ አለ። ሞትን ያሸነፈ አለ። ዓለምን ሊወርስ ሊያድን የወረደ አለ እያሉ ከተማይቱን ያውካሉ። ዛሬ የሆነ ሰው በዚህ መንፈስ ይቀባ። እውነቴን ነው። ይሄ ከተማ እንዳለ ሲሰማ ራሱ ደስ አይልም? ከተማ ውስጥ የሐዋርያ ስራ ሙሉ ዓላማ እኮ ስታየው መንፈስ ቅዱስ በቤተ ክርስቲያን ኢየሱስ ማድረግ የጀመረው አይደል የሚለው፣ ጀምሮ ማስተማር ማድረግ የጀመረውን በራሱ በኢየሱስ ይደረግ የነበረ አሁን ደግሞ በአካሉ በሆነች የእሱ በሆነች ቤተ ክርስቲያን በኩል ስራው ቀጥሏል ነው። ስራው አልቆመም ነው። ኢየሱስ ሞቶ ተነስቶ አላቆመም። ለቤተ ክርስቲያን ሰጠ። በአንተ ውስጥ ይሰራል እንደገና። አንድ ጊዜ ኢየሱስ የጀመረው ትልቅ ስራ በእኔ ቀጥሏል። መቀጠሉን የምታውቀው ለምንድን ነው? ባለፈው እንደነገርኳችሁ ሐዋርያ ስራ አልተዘጋም። ሐዋርያ ስራ የሚዘጋው ኢየሱስ ሲመጣ ነው። ኢየሱስ ሲመጣ ነው። Yes፣ ለምን? አሁንም ሐዋርያቶች አሉ። አሁንም ወንጌላውያን አሉ። አሁንም በመንፈስ ቅዱስ የሚያገለግሉ አሉ። ልክ እነሱ የሚሸለሙ ቀን፣ በሰማይ ድግስ የተደገሰ ቀን፣ ለእያንዳንዱ እንደ ስራው የተከፈለው ቀን፣ የዛ ቀን የሐዋርያ ስራ ይዘጋል። እስከዛ ክፍት ነው። አሁንም ጥሪ ያደርጋል። ከጴጥሮስ ተቀብለህ ትቀጥላለህ። ከጳውሎስ ተቀብለህ ትቀጥላለህ። ሲንገል አሜን በለኛ። ወይኔ ልክ እኮ ነው። እንቀጥላለን። በእኔ ይሰራል። ስለዚህ ነው ጳውሎስ ምን አለ? በእናንተ መልካሙን ስራ የጀመረ፣ የሆነ መልካም ስራ ተጀምሮባቸዋል። የሆነ ደግ ስራ ተጀምሯል። የሆነ የመስብከት ስራ በእናንተ ተጀምሯል። አዎ፣ እንዳይቋረጥ ጳውሎስ ምንድን ነው ያለው? በእኔ የተጀመረ የስብከት ስራ እንዳይቋረጥ አምላኬ መልአኩን ልኮ አበረታኝ። የእግዚአብሔር ዓላማ ሌላ አይደለም። በክርስቶስ የተጀመረው በአንተ ቀጠለ። ኢየሱስ እስኪመጣ ድረስ ይፈጽመዋል። አየህ፣ ሐዋርያ ስራ ፍጻሜ የሚያገኘው በዚህ ዘመን እያገለገልን ያለን እኛ፣ በሚቀጥለው የሚያገለግሉ እነሱ፣ ከዛ ኢየሱስ ሲመጣ ሐዋርያ ስራ ሁሉም መጽሐፍ ተዘግቷል። ዝም ብሎ እኮ ድንገት ነው ያቆመው። ሉቃስ 28 ላይ ድንገት። ለምን? ቀጣይ አሉ። ቀጣይ church ተካዮች አሉ። ቀጣይ በርናባሶች አሉ። ቀጣይ ጴጥሮሶች አሉ። ይሄ ሃሌሉያ ዣናናናማስ። ስለዚህ ቀጣይ አሉ ንጉሱን የሚያስተዋውቁ ሌላ ንጉስ አለ። የምታውቁት የሰው ንጉስ ብቻ አይደለም፣ የሚሞት ንጉስ ብቻ አይደለም። ሞትን ያሸነፈ ሌላ ንጉስ አለ። ሌላ ጌታ አለ። ስሙ ኢየሱስ ይባላል። ከተማን የምታወቀው በዚህ ነው። ጃራባዛ ሶስት ጊዜ ነው by the way ሉቃስን ያነሳው አይደል ጳውሎስ? እስር ቤት ውስጥ ሆኖ ሶስት ጊዜ። እንዴት እንደሚወደው ደስ የሚለኝ ቃል ተወዳጁ ባለመድኃኒቱ የሚለው ነው። ሴትዮዋ እኮ ባለመድኃኒቶች ቤት ስትዞር ገንዘቧን ጨረሰች ያለ ሴትዮ እኮ ሉቃስ ጋም ካርድ አውጥታ ሊሆን ይችላል፣ ደም ሰጥታ ሊሆን ይችላል። እና ሉቃስ ሲመረምር ሲያይ ሴትዮዋ ምንም መፈወሻ የላትም። ኢየሱስ የዛ ቀንም ሊሆን ይችላል እኮ ሉቃስ የተነካው፣ እኔ አላቅም። ሐኪም ቤት ያቺ እኮ አትፈወስም ብለህ መደምደሚያ የሰጣሃትን ሴትዮ የቀሚሱን ጫፍ የነካች ለታ የደሟ ምንጭ ደረቀ ሲሉት ይሄንስ መከተል ነው ብሎ ሊሆን ይችላል። I don't know, I don't know that, I don't know this፣ ግን ነክቶታል። ኢየሱስ እኮ ድንቅ ነው። ምን አለ አሜን ብትሉ። እሺ፣ anyway፣ ከዛ በኋላ ምን አለ መሰላችሁ ስታነቡ ሐዋርያ ሥራ ምዕራፍ 1 መልስልኝ። ዛሬ ይችን part አንዷን ነጥዬ እሷን ተናግሬ ነው የምጨርሰው። ኢየሱስ አለ ደቀ መዛሙርቶቹ ኢየሱስ እየባረካቸው ወደ ሰማይ ምን አለ ነው የሚለው? አረገ አይደል የሚለው? እና ከዓይናቸው እንዲህ እያየ እያየ እያዩ ደመና መጥታ ተቀበለች።
ማን ነው እዚህ በቀደም ዕለት ፓስተር ዴቭ ሲያገለግል ምን አለ? ሂዱ ወደ ቤት ባይላቸው መልአክ ላከላቸው። ሰዎቹ የሚሄዱ አይደሉም፣ ችክል እንዳሉ ሲቀሩ ኧረ እነዚህ ወደ ቤት አይገቡም እንዴ ተብሎ ሁለት መልአክ እየበረረ መጣ ነው፣ ወደ ቤት ሂዱ እንጂ አይመጣም እና ሌላ ጊዜ ግን ይመጣል። አሜን። ልክ እንዲህ እንዳያችሁ ደመና ውስጥ ገብቶ እንደሄደ ደግሞ ተመልሶ፣ by the way የምጽአቱን ተስፋ ሁሉ ነው ሉቃስ እኮ የጻፈው። ኢየሱስ ተመልሶ ዝም ብሎ ትቶ ሄደ አይደለም አለ። Praise God። ከዛ በፊት ግን ምን አለ? ከኔ የተሻለ አጽናኝ comforter ይመጣል ብሏቸው ባርኳቸው ሄደ። ግን ምን ይላል? 40 ቀን አብሯቸው ነበር ይላል። 40 ቀን ግን ሲል continuously በየቀኑ ጠዋት፣ ምሳ፣ እራት እንደ ድሮ አይደለም። የሆነ ቀን ብልጭ ይልና የሆነ ነገር ይሰራል። ለምንድን ነው ኢየሱስ 40 ቀን መቀመጥ? በዛው ለምን አልሄድም? ከማረጉ በፊት 40 ቀን ምን ይላል እዚህ ላይ? ስለ እግዚአብሔር መንግስትና ሕያውነቱን እያስረዳቸው፣ እንደውም እያስረዳቸው ብቻ አይደለም የሚለው ሉቃስ፣ በተጨባጭ ማስረጃ አይተው አያውቁም። የሞተ ቀበሩ፣ በሰላም ነው የሚኖሩት። እንደውም ጴጥሮስ እዚህ ላይ ሲሰብክ ምን አለ መሰላችሁ? ዳዊት አንድ ትንቢት ተናግሯል አለ። ምን? ቅዱስህን መበስበስ ያይ ዘንድ በመቃብር ውስጥ አትተውም። አሃ፣ ይሄማ የዳዊት ነው እንዳትሉ የዳዊት መቃብር ይኸው ጓሮ አለ አላቸው። ሄደን ማየት እንችላለን። መቃብር ውስጥ በስብሶላችሁ ዳዊት ቁጭ ብሏል። አንድ ያልበሰበሰ ቅዱስ የሚባል ኢየሱስ ብቻ ነው። ስለዚህ ኢየሱስ አንድ ነገር ሊከትባቸው እንዲረዱ ፈለጉ። ለምን ማርቆስ ሲናገር አውጣልኝ፣ ማርቆስ፣ እዩት፣ እዩት በደንብ። አንዳንዶች ተነስቶ ራሱ አላመኑትም። በጣም አንዳንድ ሰው ቶሎ አያምንም ታውቃለህ አይደለም? የማያምን ሰው አለ። ማርቆስ 16፣ እሺ፣ እስቲ አንብቧት አንዴ ከ9 ጀምሮ። እሺ፣ ከሳምንቱም በመጀመሪያ ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ለወጣላት ለመግደላዊት ማርያም ታየ። እርሷ ሄዳ ከእርሱ ጋር ሆነው ለነበሩት ሲያዝኑና ሲያለቅሱ ላሉ አወራችላቸው። ትንሣኤው እኮ እንዴት ሀዘን እንደሚገፍ እያሉ አንዴ አንዴ ተነስቷል። እርሷ ሄዳ እንደው ዛሬ የሆነ ሰው የዚህ ሰባኪ ይሁን። እንዴት ለቅሶ እንደሚያጠፋ ስለማታውቁ ነው እናንተ። ከሰው ሀዘን በኋላ እነግራችኋለሁ። ይኸው እርሷም ሄዳ ከእርሱ ጋር ሆነው ከእነርሱ ጋር ሆነው ለነበሩት ከዛ ሲያዝኑ ከዛ ሲያለቅሱ ለቅሶም ጨምረዋል እኮ፣ እኛ አላየናቸውም እንጂ ከባድ ሀዘን ውስጥ ናቸው። ኢየሱስ ደግሞ ዝም ብሎ እንዳይመስልህ 3 ዓመት ከምናምን አብሯቸው ነበር። የሆነ አስጨናቂ መጥቶ ግብር ምናምን ምናምን ሲላቸው ሂዱ እዛ ምናምን ምንም problem የለም። ዝም ብሎ እንዳይመስልህ ጴጥሮስ የተከተለው። የሆነ ቀን መረብ ምናምን እየጣለ ሲያይ ኢየሱስ ዝም ብሎ ታንኳውን ወስዶ ካስተማረ በኋላ በቀኝ በኩል አሳ ባሳ እንደዚህ ዝም ብሎ simply ቃል ባወጣ ቁጥር በረከት የሚከተለው ጌታ ነው አለና አሳውን ትቶ ነው የሚለው። መረብ ትቶ፣ ታንኳ ትቶ፣ ይሄን ሁሉ አይተውም። ምን ያህል ልቡን ቢነካው ነው ኢየሱስን ለመከተል ታንኳ አይደለም። በአሁን ጊዜ ቪትስ ማለት ነው ታንኳ። ቪትስን ትተህ ተከተል የሚል አታብድም እንዴ? ታብዳለህ እኮ፣ እውነቴን ነው። የሆነ ትነቅላለህ። ቪትስ ነው የምትለው። ልክ አይደለም? ይከብዳል እኮ። ግን ጴጥሮስ የሆነ ሲሰብክ አይቶታል፣ ነክቶታል። የሆነ ነገር ወይ መረቡን እያጠበ ታች ሆኗል። ሁሉን ትቶ ተከተለው፣ ተከተለው። ይሄ እንግዲህ 3 ዓመት ሙሉ ትዳሩን ቤቱን ምናምን ትቶ የተከተለው ኢየሱስ አስበው እንግዲህ ሲሞት የሚሰማውን ስሜት አስበው። ተስፋ እኮ ነው ጭልም የሚልበት። እንደ አባት ነው የሚያዩት፣ እንደ እናት ነው የሚያዩት። እሱ ጋር ነው የሚውሉት። ፈሪሳውያን አንዳንዴ መጥተው ሲያስጨንቋቸው ይሄ እጅ የማይታጠብ ምናምን ምናምን ሲል ከኔ ጋር ናቸው። እሱ ነው ከፊት የሚጋፈጥላቸው። እሱ ነው የሞተው። ስለዚህ ያዝናሉ፣ ቤቱን ዘግተው ያለቅሳሉ። ይቺ የተባረከች ሴትዮ መጣች። አንዴ አንዴ ያለች ተነስቷል። እምባም ለቀቀ፣ ሀዘንም ለቀቀ። ታውቃለህ፣ የእኛ ደስታ እኮ የኢየሱስ ሞት ላይ ብቻ አይደለም የሚጠናቀቀው፣ መነሳቱ ላይ ነው። በቃ ከባድ ከባድ የክርስትና እምብርት ኢየሱስ ተነስቷል ነው። አንድ ሰው አሜን ይበለኝ። በኋላ እነግራችኋለሁ እንዴት እምብርት እንደሆነ። ኢየሱስ ተነስቷል የሚለው ነው። ሀዘን ያባርራል፣ ጭንገፋ ያባርራል፣ ክፋት ያባርራል። ያንተ አምላክ እንዴ! ማንም ጀግና እኮ መሪ እነሳለሁ የሚል confidence የለውም። ሂትለር አላለም። እንደውም መሞታቸውን ሲያውቁ የሚተካቸውን ነው የሚያዘጋጁት። ኢየሱስ ግን በ confidence ነው።
ይሄንን ቤት አፍርሼ በሶስተኛ ቀን አስነሳዋለሁ አለ። ከዛ ይኸውላችሁ እርሱም ሕያው እንደሆነ፣ እኔ እናንተም ብሆን አሜን ነበርም። እርሱም ሕያው እንደሆነ ለእርሷም እንደታያት ሲሰሙ አላመኑም። ከዚህ በኋላ ከእነርሱ ለሁለቱ ወደ ባላገር ሲሄዱ በመንገድ በሌላ መልክ እንዴት አስቸጋሪ እንደሆኑ ነገረቻቸው። እቺ ሴት ቀዥባ ነው ነው ያሉት። አንደኛ ጠዋት ነው፣ ምን አንቀሽቅሿት መቃብር ጋር ሄደች። የመቃብር ጂኒ መቷታል። አናምንም አለው። ሁለቱ ጭራሽ ወደ ኤማውስ ሲሉ አሁን ተመልከት፣ ለእሷ ተገለጠና at the same time ኤማውስ ደግሞ አብሯቸው ይሄዳል። እየጠወለጉ ነው እነሱ፣ እየደከሙ ነው እነሱ፣ ተስፋ እያሉ አብሯቸው ይሄዳል። ከዛ ያሙታል። የሚያሙት ኢየሱስን ለሕያው ኢየሱስ ነው። አንድ ተስፋ ያደረግነው ነበረ፣ ይቤዠናል ያልነው ነበረ፣ ይረዳናል ያልነው ነበረ። ሞተ። ከሞተ እዚህ ምን እናደርጋለን? ዋጋ የለን። እሱ ግን ይላል ከኋላ ጀምሮ ስለ ኢየሱስ ሞትና ትንሣኤ ተረከላቸው። አንድ ሰው አሜን ይበል። ሃሌሉያ። ኢየሱስ ሞቶ እንደማይቀር፣ ኢየሱስ ሞት እንደማይዘው፣ ኢየሱስ ጌታ እንደሆነ። ሃሌሉያ። አልሰማችሁም እንዴ? መጽሐፍት ስለ እሱ የሚሉትን? እሱ እኮ ሞቶ የሚቀር አምላክ አይደለም። እሱ እኮ ዳዊት አይደለም። እሱ እኮ አብርሃም አይደለም። እሱ እኮ ይስሐቅ አይደለም። እሱ የትንሣኤ፣ ሃሌሉያ፣ ሃሌሉያ፣ ኢየሱስ ተነስቷል። አሁን በብዙ ማስረጃ እኮ ሲል ሴቶቹን ቦክ ብሎ በራላቸው። አንዳንዶቹን አብሮ እየሄደ አወራቸው፣ እንደ እውቀታቸው እንዲገባቸው። ከዛ እያወራቸው እያወራቸው ልባቸው ይቃጠላል። እንኳን ኢየሱስ አውርቶ እኔ ሳወራ እኮ ትቃጠላለህ። እንኳን ኢየሱስ፣ ኢየሱስ ያወራው ሰው እንዴት እድለኛ ነው። የድሮ ኢየሱስ አይደለም። አሁን በትንሣኤ ኃይል የተነሳ ማቸራዛታ ሞት ያመነለት እጅ የሰጠው ኢየሱስ ተነሳ። አሁን ማውራት ጀመረ፣ ማውራት ጀመረ፣ መናገር ጀመረ። የጠወለገው ሰው ውስጥ እየሞተ ያለ ልብ፣ እየሞተ ተስፋ እየቆረጠ ያለ ነገር፣ መጠውለግ የሚለው ቃል ደስ ይለኛል። መጠውለግ እኮ እኔ ለአትክልት ነው የማውቀው፣ ለሰው አላውቅም። እውነቴን ነው የምላችሁ። አትክልት ሲጠወልግ አይቻል። ለካ ሰው ይጠወልጋል። ተስፋ ሲያጣ ለካ ሰው እንደ አትክልት ነው። ጥውልግ እንዲህ እንዲህ እያሉ ሲሉ ኢየሱስ ሲያወራ ካፉ ከሚንጠባጠበው የተስፋ ዝናብ፣ ካፉ ከሚወጣ ብርሃን የተነሳ እንደገና መለምለም፣ እንደገና መለምለም። አንተ በመነሳት ምክንያት አልተሸነፍንም። ከዛስ አሁንም እንዲገባቸው ፈልጓል። እየሄደ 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 የሆነ ቤት ገቡ። አንድ የሚያስቀኝ ነገር ስሙኝ በደንብ። ምን እንዳሉ ታውቃላችሁ? በቃልም በስራም ብርቱ። በቃ አንድ ሲንኝ እኮ ነው። ኢየሱስን ቁጭ ነው እኮ ያደረጉት። Understand አድርጓል። የኛ ኢየሱስ ቃል ብቻ አይደለም፣ በቃልም በስራም ብርቱ ነበር። አንድ ነገር ላይ ግን አልበረታም። ሁሉ ላይ በርትቶ፣ ሁሉ ላይ በርትቶ፣ ሞት ግን በረታበት፣ አልተነሳም። ልክ የሆነ ቤት ሲገቡ መሽቶባቸዋል፣ ጅብ ይበላቸዋል አላቸውና አንድ ሰውዬ ቤት ገቡ። እንጀራውን ቁርስ አድርገና just like እኮ የጌታ እራት ነው። በቃ ልክ ሲበሉት ታ ኢየሱስ ተነስቷል አሉ። አየህ፣ ብዙ መረጃ ማለት አንዳንዶቹን እያበላ፣ አንዳንዶቹ አብሮ እየበላ፣ ለአንዳንዶቹ አብሮ እየሄደ በብዙ ማስረጃ አስረዳቸው። አረ በደንብ አሜን። ይኸው ያላመኑበት ደቀ መዝሙር ብቻ እንዳይመስሉ። ደቀ መዝሙር ወንድሞቹ አያምኑበትም፣ ያዕቆብ አያምንበትም። ስለዚህ ነው 1 ቆሮንቶስ 15 ሲናገር ለያዕቆብም personal ደግሞ ያዕቆብን ጠበቀና የት እንደሆነ ግን አይናገርም። ብልጭ አለ፣ ያዕቆቤ ሲለው ስብሐት ለኪ። ያዕቆብ ኢየሱስ ከተነሳ በኋላ ነው ያመነው። ድሮም brother መጨረሻ ነው የሚያምነው። የቅርብ ሰው immediate አያምንም። ይኸው እንዲህ ይላል ቁጥር 4 ለማሳጠር፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ። ከዛስ ለኬፋ፣ ኬፋ ራሱ አላምን ብሏል። Personally ለኬፋ ኢየሱስ እኮ ማት ጊዜ ነው የታየው። ኬፋ ማለት ጴጥሮስ ነው።
ፒተርም እኔ አላምንም፣ እኔ አላምንም፣ እኔ አላምንም ሲል እመን ቡክ ቻንቶ ረባስ 40 ቀን እያንዳንዷን በግል በ personally እያገኘ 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 አስረዳቸው። ውይ 40ኛው ቀን ላይ ኧረ ተነስቷል፣ ኧረ በቃን ተነስቷል አምነናል ሲሉ ይኸው ከዛ ምንድን ይኸው ምን ይላል? ከዛስ ለኬፋ ታየ። ከዛ ለ12ቱ ደግሞ ለብቻ ታየ። ኬፋን አግኝቶታል። አንድ ላይ ደግሞ ሙሉ ሆነው ከች ብሎባቸዋል። You got me? ልቀጥል። ከዛስ 500 ደግሞ ለሚበዙ ወንድሞች፣ ለካንተ ጴንጤው ያኔ 500 ገብቷል። ቀላል people አይደለም። 500፣ 500 ታየ። አስፈሪ ቀን ሰው ጸሎት ይገባል። አስፈሪ ቀን ሰው በሩን ይዘጋል። እነሱ ያለቅሳሉ፣ ኢየሱስ ሞቷል እያሉ። ቶማስ የት እንደሄደ ስጥ ይግባ ስምጥ አይታወቅም። ቶማስ በሌለበት ኢየሱስ ከች። ለዚህ እኮ ነው church አትቅሩ፣ ጉባኤ አትቅሩ። እውነቴን ነው። አሁን የተገለጠውን መንፈስ እቤት ያለው ሰው ያገባው ምን ተማራችሁ ይላል። መንፈሱን አት ነው ፊደሉን ትነግረዋለህ። አይ ምንም ለማይረባ ነገር ሻይን ጠጣ ብሎ ከእጮኛው ጋር ሲፋጠጥ ነው ይላል። ያ ሁለት አይን ነች ቦሎቄ አይን ምንድን እዚህ አደገኛ መገለጥ አለ። ኢየሱስ ለቶማስ ብሎ ብቻውን አይደለም የተገለጠ፣ በጉባኤ መሃል መጣን ብልጭ። ከዛስ እነሱ አመኑ። ቶማስ ሲመጣ 11 ሰው እየነገረው እናቴ ትሙት አላምንም አለ። 11 ሰው ይኸው መንፈስ ያልነካው ሰው ዳር ያለ። ለዚህ እኮ ነው ሶፋ ላይ ቁጭ ይሉና እዚህ ስብከትን ሲያዩ አይገባቸውም፣ ይሰድበዋል። በሀያሲ መንፈስ ያውታል። ፓስተር ምን ለማለት ፈልጎ ምናምን። እዚህ ያለ ሰው እኮ ገብቶታል። ለምን? ኢየሱስ ተንቀሳቅሶ አስረድቷል። ያኛው አይገባውም፣ አይገባውም። ድቡልቡል መንፈስን እዚህ ገብቶታል። ቶማስ አልገባ ሲለው በሁለት መቼ ስሩሩ አይደል ጌታ። አሁንም ቆይ ላስረዳው፣ ቶማስስ ለምን ይቀርበታል ቢንከረፈፍም አለና ቦክ ቶማስ ድፍረቱስ አንተ faint አትሆን፣ እስቲ ልንካ፣ እስቲ ቁስልን እንዲህ አይነት ሰው አለው። እውነቴን ነው። ከዛ ና እዚህ ውስጥ ገብቶ እዚህ ገብቶ እዚህ ገብቶ ጣቱ ጨሰ የሚለው እንደዛ ባረገልኝ አሪፍ ነበር፣ ግን አልጨሰም እዚህ ላይ። እነሱ ግን ስለተናደዱበት እንዲህ ሲከት ጨሰ፣ ጣቱ ጨሰ እርር እኮ ብለው ነው። በምን ያን አቃጥሏቸዋል። ይሄ አያምንም እንዴ በምን እናጭሰው አሉና ጣቱን ሲከት እፎይ፣ እነሱ ባይቀጡልኝ ኖሮ ቶማስን ማን ይቀጠዋል? ጌታ መሐሪ ነው። ዝም ብሎ አስነክቶ አስነክቶ ተው። እነሱ ግን አጭሰው ለቀቁት በኤሌክትሪክ። ሂሳቡን አገኘ። እግዚአብሔር የተመሰገነ። ታየ። ኢየሱስ ተነስቷል። አሜን ነው። ከ40 ቀን በኋላ፣ ከ40 ቀን በኋላ ኢየሱስ ሄደ። አስረዳቸው። ማንም ሰው አልፈራም። ኢየሱስ መነሳቱን እርግጠኛ የምትሆኑበት reason መንፈስ ቅዱስ መውረዱ ብቻ አይደለም። አንድ መጽሐፍ ሳነብ በጣም የደነቀኝ ነገር ሐዋርያቱ በጣም ፈርተዋል ነበር። Immediately ግልብጥ አሉና ሌላ ሰው ሆኑ። ፍርሃት ለቀቃቸው። የድሮ ለቅሶ ለቀቃቸው። ምን ሆኖ ነው ባንዴ እንዲሆኑ አትልም? የሆነ ሰው አልገጠማቸውም? እንዲህ ኩስምን ብሎ የሚሄድ ሰው የሆነ ጊዜ እንዲህ ብሎ ታገኘዋል። ምን አግኝቶ ነው ትላለህ። ለምን money ገባ። በአንድ ጊዜ መንፈስ ቅዱስ ሳይወርድ እኮ ነው confidence ኣቸው ብድግ፣ በአንድ ጊዜ ስብስብ፣ በአንድ ጊዜ ኢየሱስ ጌታ ነው ማለት። Church እኮ ያቆበቆበችው መንፈስ ቅዱስ ከወረደ በኋላ አይደል። ሳይወርድ መጸለይ ጀመሩ፣ መሰብሰብ ጀመሩ። ጭራሽ 120 120 ግጥም ብሎ ይሄ ከምን መጣ? እነሱ ራሱ በአንድ ጊዜ ወደዚህ confidence shift ማድረጋቸው ምልክት ነው። ኢየሱስ ጌታቸው ተነስቷል። ለወጣቸው ባንዴ። ያ ፍርሃት ለቀቀ፣ ያ መጨነቅ ለቀቀ። ቀጥ። ለመነሳቱ amazing ማስረጃ ከዛ መንፈስ ቅዱስን ላከላቸው ከሰማይ። እሺ፣ የመነሳቱን በነገራችን ላይ ኢየሱስ እኮ ባይነሳ ወሬም ስብከትም የለንም። እምብርት የሆነበት reason ምን እናወራለን? ያልሞተ ማን አለ?
The same አፄ ቴዎድሮስ፣ the same አፄ ዮሐንስ፣ the same አሉላ ነጋ። ምን ታዲያ ኢየሱስ እንዲህ ሞተ ብለህ ብታቆም ምን ይደንቃል? ምን ይጠበስ ነው የሚልህ? አይደለም፣ ሞቶ ተነሳ ስትል የተነሳ ነው የኔ። ስለዚህ church የምታወራውን አገኘች፣ እኛ የምናወራውን አገኘን፣ የምንሰብከው ተሰጠን። ለዚህ ነው ሮሜ 10 ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ይልና እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። አንድ ሰው አሜን ይበለኝ። ኢየሱስ ተነስቷል በለኝ አንዴ። የቤተ ክርስቲያን core በቃ ጀርባ አጥንቱ ይሄ ነው። ኢየሱስ ተነስቷል። አንዴ ጎን ላለው ዝም ብለህ አውጅ፣ ኢየሱስ እኮ ተነስቷል በለው። ጥቅሙን የመጀመሪያው የምታወራው፣ የምትሰብከው፣ የምትናገረው፣ መች ነው በቀደም ሻሎም ስትገጥሚ ምንድን ነው ያልሽው? እሺ፣ በአንድ ጊዜ ለፍላፊም ዱዳም ምንድን ጯሂ የሆነ ነገር ነበረች ብቻ ሆንኩኝ። Because ኮልታፋም በአንድ ጊዜ ሁሉን አድርጎ ነው ሄደ። እንዲህ ስታየው ለፍላፊም ዝምተኛም ጯሂም ሁሉን ያደረገን እሱ ነው። እስቲ አጨብጭብና አሜን በለኝ። ኢየሱስ ተነስቷል። ሮሜ 10 እንደዛ አይደል የሚለው? ኢየሱስ ጌታ እንደሆነ አንድ ላይ ጮክ ብላችሁ በሉ እስቲ። በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው። የቤተ ክርስቲያን message by the way ሞቷል ብቻ አይደለም message። ሞቷል አይደለም፣ ሞቷል ላይ አያቆምም። ሞቷል፣ ተቀብሯል። No, no, no። መጽሐፍ እንደሚል ኢየሱስ ከሞት ተነሳ። This is our message። ስብከታችን ነው። የተነሳ የለማ። ሌላ ማንም እምነት በ confidence የኔ ጌታ ተነሳ ማለት አይችልም። እንትና ማለት አይችልም። እንትና ማለት አይችልም። እንትና የዓለም መሪ የለም። እነሳለሁ ያለ መሪ የለም። የኛ ብቻ ነው ኢየሱስ የተነሳው። ሰው አለ ወይ አሜን የሚለኝ ዛሬ? That is ኢየሱስ ከሞት ተነስቷል። ይህን ኢየሱስን እግዚአብሔር አስነሳው። አንዴ በሉት እስቲ። ለዚህም ነገር እኛ ሁላችን ምኖች ነን? ምስክሮች። This is our work። ኢየሱስ የሚባለው ኃጢአታችንን ተሸክሞ ሞተ ብለን አናቆምም። ተነሳ፣ ተነሳ። ስለዚህ ይሄ ምንን ያሳያል? Message ኣችንን ምስክር ነን ስንጠራ ራሱ ሐዋርያ ስራ by the way ሙሉን ስታነቡት ምስክር፣ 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 ምስክር ነኝ። አሜን። መነሳቱን የማወራ ምንድን ነኝ? ምስክር። እስቲ የትኛው እምነት ነው የእውነት የእውነት የትኛው እምነት ውስጥ አይታችሁ ታውቃላችሁ እነሳለሁ ያለ? እሺ፣ የተነሳ የለም እኮ፣ in the history እኮ የለም። ሁሉም የሃይማኖት መሪ ሞቷል። የእኛ እምነት ብቻ ነው በ confidence ተነስቷል የሚል። ለምን ለ500 ሰው ታየ፣ ለ12 ታየ። ይሄ ሁሉ ምስክር ፍርድ ቤት እንኳ ሶስት ሰው ነው የሚፈልገው። እኛ ምስክር ሆነው 500 ናቸው። That is, thank you። ሁለተኛው የትንሣኤው የአምላካችንን እውነተኝነት ነው የሚያረጋግጠው። ለምን ኢየሱስ ተናግሯላ። እንደ ሞቼ ምን እላለሁ አለ፣ እነሳለሁ አለ። ማቴዎስ 28 እኮ ምንድን ነው ያለው? ኢየሱስ እንደተናገረው ተነስቷል። እዛ ጋር ቢፎርሽ ኖሮ ጉዳችን ነው። ሁሌ ይዋሻል በቃ ብለህ ተስፋ ትቆርጥ። እንደተናገረው እነሳለሁ እንዳለው የኢየሱስ እውነተኝነት ምስክር ነው። ሃሌሉያ። አሜን ብትሉ ልጨርስ ነው። ትንሣኤው ኢየሱስን እውነተኛ ነው የሚያደርገው። ስለዚህ እነሳለሁ ብሎ ከተነሳ ያንቺንም አስነሳለሁ ብሎ ያስነሳል። እባርካለሁ ካለ ይባርካል። እፈውሳለሁ ካለ ይፈውሳል። ጮክ ያለ አሜን ልስማ። ምንድን ነው የሚለው? ቁጥር 6 እንደተናገረ በዚህም የለም፣ የተኛበትን ስፍራ ኑና እዩ። አንዴ እንደተናገረ በሉ። ለመጨረሻ ጮክ ብላችሁ። እሺ፣ ሶስተኛውን ቶሎ ልንገራችሁ። ቶሎ እቺን ስሙኝ በደንብ። ለእኛ ደግሞ የመነሳታችን ምስክር ነው። በጣም የምወደው part ነው። አንደኛ ቆሮንቶስ 15:20። ኢየሱስ ባይነሳ ኖሮ እኔ እነሳለሁ የሚል ተስፋ ከየት አባት ያመጣለሁ? ከየት አባት ያመጣለሁ? ተነስቶ አሳየኝ፣ አሸንፎ አሳየኝ። ምን አለ አሜን ብትሉ። የክርስትና ትልቁ ተስፋ ምንድን ነው? ከሞት መነሳት ነው። ሰው የለም እዚህ ቤት። ለዚህ እኮ ነው ጳውሎስ ምን አለ?
ኢየሱስ ክርስቶስ ከሞት ካልተነሳ ክርስትና ወንጌል ከንቱ ነው። ኢየሱስ ግን በመነሳቱ ምክንያት እናንተም ትነሳላችሁ። ቆይ ማንን አይቼ? ዳዊትን ሳይ ሞቶ ቀረ፣ አብርሃምን ሳይ ሞቶ ቀረ፣ እንትና ሳይ ሞቶ ቀረ። ምንም ከጻድቃን ተነሳ ምለው ሰው የለኝም። እስካሁንም የተነሳ የለም። አንድ ብቻ፣ እሱም ኢየሱስ ነው። ስለዚህ እንዲህ ነው የሚለው መጽሐፍ ቅዱስ፣ ኢየሱስን ያስነሳው ያ ጌታ እኔን ያስነሳኛል። የኢየሱስን ስጋ የለወጠ ያ ጌታ የእናንተንም ስጋ ይለውጣል። ስለዚህ የክርስትና ተስፋ ሞት ጋር እንዳይቀር፣ 70 ዓመት ጋር እንዳይቀር፣ 100 ዓመት ጋር፣ መቃብር ጋር እንዳይቀር፣ የሆነ ቦታ እንዳይቀር፣ ቤተ ክርስቲያን ጓሮ እንዳይቀር። ሲንገሌ አሜን በለኛ። ኢየሱስን ለ70 ዓመት ብቻ ተስፋ እንዳላረገው፣ ለ100 ዓመት ብቻ ተስፋ እንዳላረገው ኢየሱስ ተነሳ። ምን ማለት ናሙና ነው፣ sample ነው። ስታይ እሱን አስነስቶታል፣ እኔን ያስነሳኛል። ስለዚህ ተስፋ እናንተ ውስጥ እንዲገባ ነው ትንሣኤው። ሌላው ኢየሱስ የደህንነትን ተልእኮ እንደፈጸመ ማሳያ ነው። የዕብራውያኑ ጸሐፊ እንዲህ እንዲህ ካደረገ በኋላ ተቀመጠ አይደል የሚለን? አንዴ በሉ ምን ሆነ? ለምን የ Old Testament ካህን አይቀመጥም? አሁንም በግ ይቀበላል። አሁንም በዚህ ጋር ፍየል ይቀበላል። ቅድስተ ቅዱሳን ውስጥ መቀመጫ የለም። ስራ ላይ ነው። Every time ማስተሰረይ ላይ ነው። ኢየሱስ ግን በገዛ ደሙ አንድ ጊዜ መስዋዕቱን ይዞ ከገባ በኋላ ተቀመጠ። እርፍ፣ ተፈጸመ፣ ጨረሰ። መነሳቱ ያንተ መዳን ደህንነት እንደተጠናቀቀ ማሳያ ነው። ባይነሳ ኖሮስ ማን ነው ደሙን ይዞ ቅድስተ ቅዱሳን የሚሄድልኝ? ማን ነው ኃጢአቴን የሚያስተሰርይልኝ? ማን ነው ከአብ ጋር የሚያስታርቀኝ? አይመለስም። በመነሳቱ ግን በአብ ቀኝ ተቀመጠ። ያንተ ነገር ተፈጽመዋል። ሰው አለ ወይ እዚህ ቤት? ተደምድመዋል። ልቀጥል። የመጨረሻው ትንሣኤው ኢየሱስ ክርስቶስ ጌታ ነው ነው የሚለው። መነሳቱ ጌትነቱን ነው የሚያረጋግጠው። ለምን መሰላችሁ? በደንብ ስሙኝ። ምድር ላይ ያለ በሙሉ ያልቻለው ሞትን ነው። በቃ ምድር ላይ ብዙ ነገር ችለዋል። ጎልያድን ዘርረው ሊሆን ይችላል፣ ባህር ከፍለው ሊሆን ይችላል፣ አይመለከተኝም። ሞት ግን የሰው ልጆች ሁሉ እረኛ ነው። ሲወራ ራሱ ሞትን ማን ሊያሸንፍ ይችላል? በቃ የለም ሞትን ያሸነፈ። ልክ ኢየሱስ ሲነሳ ጌታ ነኝ ያለው ሞት አይደል የመጨረሻ ጉልበታም? የሰይጣንም የመጨረሻ ጉልበት እኮ ሞት ነው። አሁን ቢያምሽም ብትደህይም ቢርብሽም መጨረሻ ድምፁ ምንድን ነው የሚለው? ገልሻለሁ እኮ ነው። ከዛ ውጭ ሰይጣን ድምፅ አለ? በቃ final እንትኑ ምን እላለሁ? እገልሻለሁ ነው የሚለው። ይሄንን የሚያሸንፍ ማን ብሎ ሰው ሁሉ ሲጨነቅ መዝሙረኛው ሞት እረኛቸው ነው ይላል። በቃ ጌታ ነው የዚህ ዓለም። ኢየሱስን አገኘው ብሎ ቀበረው፣ ተነሳ። The first ሞትን አሸንፎ የተነሳ ኢየሱስ ጌታ ነው። ስለዚህ በጌታ ላይ ጌታ ሆነ። አንድ ቀን ከፊት ተቀጥሯል። እኛ ደግሞ ጌታ የምንሆንበት። ጳውሎስ ሲናገር ምንድን ነው? ሞት ሆይ መውጊያ የታል? ተሰበረ ብላችሁ የምትዘምሩበት ቀን አለ ከፊት አለ። ሁላችንን እንነሳና የሚሞተው የማይሞተውን ይለብስና፣ የሚዋረደው የማይዋረደውን ይለብስና፣ የደከመው የማይደክመውን ይለብስና፣ ኃጢአተኛ ሰውነት ኃጢአት የማያደርገውን ይለብስና፣ የዛ ቀን ሁሉም ሰው ጮክ ብሎ ሞት ሆይ አሁን ሞክረኝ እንግዲህ፣ ሞት ሆይ መውጊያ የታል? ኢየሱስ ሰበረው። አንድ ሰው አሜን ይበለኝ በእናት። የእናንተ መውጊያ ተሰብሯል። ዝማሬው ከፊት ተቀጥሯል። ሞት ላይ የምንዘምርበት ቀን፣ የምናዜምበት ቀን፣ ድጋሚ ላይገለን፣ ድጋሚ ላይዘን amazing day ከፊት አለ። ሁላችን ተሰብስበን የማይሞት ሰውነት ለብሰን፣ gravity የማይዘው ሰውነት ለብሰን፣ ምን አለ አሜን ብትሉኛ፣ የማይበሰብስ ሰውነት ለብሰን፣ በሽታ የማይዘው ሰውነት ለብሰን፣ እርጅና የማይዘው ሰውነት ለብሰን ሞት ላይ እንዘምራለን። እኔ እዘምራለሁ የሚል አሜን ከፊት አለ። ይሄ መዝሙር ተቀምጦልሃል። ይሄ መዝሙር እንዲቀመጥ ያደረገው ግን ምንድን ነው? ከሁላችን እንደዚህ ይላል። እሺ አውጣልኝ አንዴ ሮሜ 8:11 እናውጣልኝና በሱ ልጨርስ። በቃ ይኸውላችሁ፣ ይኸው ይሁት፣ ትንሣኤ ሙታን ከሌለ ክርስቶስ አልተነሳም። ካለ ነው ክርስቶስ የተነሳው አይደለም? ክርስቶስ ካልተነሳ እንግዲያስ ስብከታችሁ ከንቱ ነው። በቃ ትንሣኤ ሙታን ውስጡ ከሌለ ስብከት powerless ነው። እምነታችሁም ደግሞ ምንድን ነው? ከንቱ። ሁሉ ነገር ከንቱ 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 የሚሆነው ትንሣኤ ከሌለው ነው። ኃይል ያገኘ ነው ስለተነሳ። ስለዚህ ከፊት ለፊት የሆነ ቀን አለ ሁላችን ምንም ከሞት የምንወጣበት ይላላ ራእይ ላይ፣ ጅብ የበላው ይተፋል፣ እሳት የበላውን ይተፋል። እንዴት እንደሚተፋ ነው የማላውቀው። እንቱ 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 እያለ ከየመቃብሩ ተለቃቅሞ ይወጣል።
ይሄ የሚበሰብሰው by the way በስህተት አንዳንድ ሰዎች ምን ሌላ ስጋ የሚዘጋጅ ይመስላል። ሌላ ስጋ አይዘጋጅም። ይሄው ነው በቅጽበት ላይ ሊለወጥና የሚበሰብሰው የማይበሰብሰው ልብስና አያመንም፣ እርጅና የለም። እድሜያችንን አላቅም ስንት ስንት ሆነን እንደምንነሳ፣ ግን አንድ ነገር እርግጠኛ የምሆነው ሁላችንም አሪፍ አሪፍ እድሜ ላይ አድርጎ እግዚአብሔር ያስነሳናል። That is እኮ ይላል እኮ፣ ምን ይላል? ጻድቃን በመንግስቱ እንደ ፀሐይ ያበራሉ ይላል። የሚያበራ ሰውነት፣ አሜን በሉ። ያበራል። በቃ ሰውነታችን እንትኑ ዋቱ ሊለያይ ይችላል። በምድር ላይ እንግዲህ እግዚአብሔር ፊት እንዳበረከቱ ነው አስተዋጽኦ፣ ግን በሚያበራ ሰውነት በሚያበራ ጸዳል ከዛ በኋላ አባታችን ጋር ገበታ ላይ እንቀመጣለን። በአብርሃም በይስሐቅ በያዕቆብ ገበታ ይቀመጣሉ ይላል። ፓራሻ ካራባሳታክ እኛ እኮ amazing ተስፋ ያለን ይሄ መቃብር አይደ አትልም። ከዛ ባሻገር በስብሳ አትቀርም፣ አፈር ሆና አትቀርም። የሆነ ጊዜ የምትዘምርበት አሁን እንደዚህ አይደለም። አሁን የኃጢአት ሕግ ስላለ ነው አይደለም የምንሞተው። በኋላ ግን የማይበሰብሰው በዚህ በኩል ስትወጣ ሌላ ሰው ሆነ ትወጣለህ። አይበሰብስም። አበስባሹ ተመዞ ይወጣል ከውስጥ፣ finished። ከዛ በሰማይ ለዘላለም ሞትና ምናምን ተብሎ ወደ ሲኦል ተጣሉ ይላል። ራሱ ሞት እንዲህ ተጨምድዶ እንደው ሲኦል ይገባል። በሰላም ኪራይ ቤት የለም። እሱን ስታስበው የሆነ አትናፍቅም? እውነቴን ነው የምልህ። የሆነ እንትና እንትና ለምና ይሄ ከዚህ ዓለም ግርግር ወጥተህ ክብሩን እያየ የሆነ ቀን አለ እኮ። እውነቴን ነው የምላችሁ። ድንቅ ውሸት ይመስላል አይደለም? እነ ጳውሎስ እኮ የሆነ ቀን እኮ sample እኮ አይተው ነው ወስዶ ሰማይ የሆነ ለሆነ ሰዓት ብልጭ አድርጎ ሲያሳያቸው ነርቫቸው ተነቅሎ መጡ። እላይ ያለው ውበት፣ ግርማ፣ ኢየሱስ እንዴት እንደሚመለክ፣ ምን አይነት እንትን እንዳለ፣ በቃ ዝማሬው፣ ሽታው፣ መዓዛው፣ ሽቶው፣ ንጉሱን በውበት እያዩ ማምለክ። እንኳን እዛ ሄደ አይደለም፣ እዚህ አንዳንድ ቀን ኃይለኛ ህልውና ሲመጣ እንዴት ነው መከራ የሚያስረሳ? የሆነ እንትኑ ከሰማይ ወጣ አይመስልም? እኔ ራሱ አንዳንድ ቀን እገባና ሰማይ እገባና ለማስታወቂያ ወይ ለሆነ ሲቀሰቅሱኝ ከላይ ሲያወርዱኝ ሰውየውን እናደዳለሁ። ግን ስራ ነው ምናምን እንኳን እዛ ማለት ነው። ሙሉ በሙሉ ግን የገባህ ቀንስ ገና አልጠገብኩም፣ ገና አልጠገብኩም። የድሮ መዝሙሮች ኃይለኛ ኃይለኛ አሉ፣ ታስታውሳላችሁ? የድል ዘንባባ ይዤ ስገባ መንግስተ ሰማይ በር ላይ የታረደውን በግ እንዳይ አምናለሁ እገናኘዋለሁ የሚል የነ ደረጀ ከበደ አለ፣ ኢየሱስን የናፈቁበት። ኢየሱስ ቶሎ ና እባክህ ቶሎ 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 ና፣ ኢየሱስ ቶሎ ና፣ ናፍቆቴ በዝቷልና፣ አንተን የማያውቁ የታለ ኢየሱስ ይሉኛል፣ ስለ እነሱም አይደል ስለ እኔ ግን ናልኝ፣ ኢየሱስ ቶሎ ና፣ ናፍቆቴ እጅግ በዝቷልና፣ ኢየሱስ ቶሎ ና። ወይኔ እሺ በቃ ይብቃኝ። ለማንኛውም ከዛ በኋላ መጨረሻ ኢየሱስ ሰበሰባቸውና ከማድረጉ በፊታችን እኔ እሄዳለሁ አለ፣ ኃይልን እስክትቀበሉ ከኢየሩሳሌም። ሐዋርያት ሥራ 1:8፣ የሐዋርያት ሥራ ጠቅላላ ቁልፏ ቃል ነች። ኃይልን እስክትቀበሉ አትውጡ። ምን አይነት ኃይል? እኔን ከሞት ያስነሳው። ምን አይነት ኃይል? መቃብሩን ባዶ ያደረገው እሱን ኃይል እልከዋለሁ። ስለዚህ የሮሜ ጸሐፊ ሲጨርስ ሲጽፍ ምን አለ? ኢየሱስን ከሞት ያስነሳው ያው መንፈስ በእናንተ ውስጥ አለ። ምን አለ? አሜን ብትሉ አለ አለና ለሚሞተው ሰውነታችሁ ሕይወትን ይሰጣል። አንዴ ለዚህ መንፈስ አጨብጭቡ። እናንተ ውስጥ አንድ ሰው አሜን ይበለኝ። እናንተ ውስጥ ጮክ ብላችሁ በደንብ አሜን በሉ አንዴ። እናንተ ውስጥ ሶስት ሰው ነው በእምነት አሜን በለኝ አንዴ። በእናንተ ውስጥ ኢየሱስን ራሱን ከሞት ያስነሳው ያው መንፈስ እልክላችኋለሁ ተብሎ በእናንተ ውስጥ ገብቷል። እንግዲያው መቃብር አይችላችሁም። አሜን በሉ፣ ግድ የለም።
በሽታ አይችላችሁም። እርግማን አይችላችሁም። እንዲህ ብዬ ልጨርስ በእናታችሁ። አንድ ሰው ከገባበት ጉድጓድ በዚህ መንፈስ ጠርምሶ ይወጣል። ከገባህበት በሽታ በኢየሱስ ስም የሚበሰብስ ነገራችሁ ወደ አለመበስበስ ይቀየራል። የሆነ ሰው ይሄ መንፈስ ይገባበታል። ሃሌሉያ!